እንዲህ አይነት የስነ ምግባር መዝቀጥ የታየበት መሆኑ ደግሞ እጅግ እንደ ሀገርም የሚያሳፍር፣ አንገት የሚያስደፋ ነው። የውድድር ቦታ ላይ ሄዶ መደባደብ ለኢትዮጵያ የሚመጥን፣ ለእኛ ለአትሌቲክስ ለስፖርት አፍቃሪዎችም የሚገባ ተግባር ስላልሆነ ይሄ መታረም አለበት።
አምባሳደር ሀደራ አበራን ጨምሮ የተለያዩ ተቋማት ያካተተው የኢትዮጵያ ልዑካን ቡድን በኒውዮርክ ደህንነት በአብሮነት በሚል መሪ ሀሳብ በሚካሄደው የተመድ 80ኛ ጠቅላላ ጉባኤ ተሳትፎውን ጀምሯል።
ከተባይ ነጻ በሆነ አግባብ ለማምረትና ለገበያ ተደራሽ ለማድረግ በቴክኖሎጂ የታገዘ አሰራር መዘጋጀቱንም አንስተዋል።
ትርታ 97.6 ኤፍኤም፣ ትርታውን እያዳመጡ አብረውን ይቆዩ።
አሁን ደግሞ የሰዓቱን ከሀገር ውስጥና ከባህር ማዶ የተገኙ ዋና ዋና ዜናዎችን የምናደርሳችሁ ይሆናል። በቅድሚያም ከሀገር ውስጥ በፕሬዝዳንት ታዬ አጽቀሥላሴ የተመራ የኢትዮጵያ ልዑካን ቡድን በ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተሳትፎ ለማድረግ ኒውዮርክ ገብቷል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሀደራ አበራን ጨምሮ የተለያዩ ተቋማት ያካተተው የኢትዮጵያ ልዑካን ቡድን በኒውዮርክ ደህንነት በአብሮነት በሚል መሪ ሀሳብ በሚካሄደው የተመድ 80ኛ ጠቅላላ ጉባኤ ተሳትፎውን ጀምሯል። ኢትዮጵያ በጉባኤው ላይ የራሷን ብሔራዊ ጥቅሞችና የአፍሪካን ጥቅሞች በሚያስጠብቁ ጉዳዮች ላይ ንቁና ጠንካራ ተሳትፎ እንደምታደርግ የውጭ ጉዳይ ሚኒስቴር አስታውቋል።
ከዋናው ጉባኤ ተሳትፎ በተጨማሪም በርካታ የሁለትዮሽና የባለብዙ ወገን የጎንዮሽ የውይይት መድረኮች ላይም ኢትዮጵያ የራሷን ብሔራዊ ጥቅሞች ቅድሚያ ሰጥታ ተሳትፎ እንደምታደርግም ተገልጿል። ዓለማችን በተለያዩ ሰላምና ጸጥታ ጉዳዮች ላይ እየተፈተነች ባለበት በዚህ ወቅት የሚከበረው የተባበሩት አገሮች 80ኛ ዓመት ሀገራት ከመቼውም ጊዜ በላይ አብሮነታቸውን በማጠናከር የተሻለች ዓለም ለመፍጠር መስራት እንደሚገባቸውም ተጠቅሷል።
ወደ ውጭ የሚላኩ የግብርና ምርቶች ዓለም አቀፍ መስፈርትን የጠበቁ እንዲሆኑና ተወዳዳሪነታቸውን ማሳደግ የሚያስችል ስትራቴጂ መዘጋጀቱን የግብርና ባለስልጣን አስታውቋል። የኢትዮጵያ ግብርና ባለስልጣን የተመድ የምግብና እርሻ ድርጅት ኃላፊዎችና የተለያዩ ባለድርሻ አካላትን ያሳተፈ አውደ ጥናት የተካሄደ ሲሆን፣ የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ እንደተናገሩት የግብርና ምርቶች ወደ ዓለም ገበያ ሲላኩ ከበሽታ ነፃ መሆናቸውንና ጥራታቸውን የማረጋገጥ ስራ እየተከናወነ ነው።
በዚህም ከዓለም አቀፍ የንግድ ድርጅት መመዘኛዎች አንጻር ምርቶች ከእርሻ ጀምሮ ወደ ውጭ እስከሚላኩ ባለው ደረጃ ያሉ ክፍተቶች ላይ ጥናት መደረጉን የገለጹት፣ እንደዚሁም የባለሙያ እጥረት፣ የላቦራቶሪ አለመሟላት፣ ለበርካታ ዓመታት የቆየና ከጊዜው ጋር ያልዘመነ የሕግ ማዕቀፍ፣ የቴክኖሎጂ ክፍተቶች መለየታቸውን አብራርተዋል። እነዚህን ክፍተቶች ማሟላት የሚያስችል የ5 ዓመት ስትራቴጂ መዘጋጀቱን ጠቅሰው በቅርቡ ወደ ትግበራ ይገባል ብለዋል። የአበባ ምርቶች ከእርሻ ጀምሮ እስከ ውጭ ገበያ ድረስ ከተባይ ነጻ በሆነ አግባብ ለማምረትና ለገበያ ተደራሽ ለማድረግ በቴክኖሎጂ የታገዘ አሰራር መዘጋጀቱንም አንስተዋል።
የባለስልጣኑ ምክትል ዋና ዳይሬክተር ዶክተር ወንዳለ ሀብታሙ ስትራቴጂው ወደ ውጭ የሚላኩና ወደ ሀገር የሚገቡ ምርቶች በአህጉርና ዓለም አቀፍ የተሻለ ዋጋ እንዲያገኙ አስቻይ ሁኔታ የሚፈጥር ነው ብለዋል። በተመድ የምግብና እርሻ ድርጅት የምስራቅ አፍሪካ ቢሮ ኃላፊ ፋራዩ ዚሙድዚ በበኩላቸው በጋራ የተዘጋጀው ስትራቴጂ በውጤታማነት እንዲተገበር ድጋፍ እንደሚያደርጉ ገልጸዋል። በኢትዮጵያ የእጽዋት ደህንነት ጥበቃ በደንብ እንዲጠናከርና ኢትዮጵያ ዓለም አቀፍ መስፈርቶችን ባሟላ መልኩ በዓለም አቀፍ የንግድ ልውውጥ እንድትሳተፍ በጋራ እንሰራለን ነው ያሉት።
ወደ ውጭ ዜናዎቻችን አልፈናል። ክቡራን አድማጮቻችን፣ የዓለማችን ትልቋ አህጉር አፍሪካ በተባበሩት አገሮች United Nations የጸጥታው ምክር ቤት ውስጥ አሁንም ድረስ ቋሚ መቀመጫ ሳታገኝ መቀጠሏ ኢፍትሐዊነት ነው ሲሉ የናሚቢያዋ ፕሬዚዳንት ኒቲምቦ ናንዲ ኒዳቴዋ ተናግረዋል። በኒውዮርክ እየተካሄደ ባለው የተባበሩት አገሮች 80ኛ ዓመት የምስረታ ጉባኤ ጋር ተያይዞ የአፍሪካ ህብረት በጎንዮሽ ስብሰባ አድርጓል። በስብሰባው ላይም የናሚቢያዋ ፕሬዚዳንት የአፍሪካን ድምጽ ከፍ አድርገው አሰምተዋል።
የተባበሩት አገሮች UN 80ኛ ዓመት ምስረታ ተቋሙ የተመሰረተበትን እሴቶችና መርሆች መልሰን እንድናስታውስ ያደርገናል ያሉት ፕሬዚዳንቷ፣ አፍሪካ በዓለም አቀፍ ውሳኔዎች ላይ ቋሚ ቦታ ሊኖራት ይገባል፣ በተለይም ደግሞ ከዓለም አቀፍ ሰላምና ደህንነት ጋር በተያያዘ ውሳኔ በሚሰጥባቸው ጉባኤዎች ላይ መገኘት አለባት ብለዋል። ከ1.4 ቢሊየን በላይ ሕዝብና 54 አባል ሀገሮች ያላት አፍሪካ በተባበሩት ሀገሮች UN ተቋም ውስጥ ቋሚ መቀመጫ ከሌላቸው ሁለት አህጉሮች አንዷ ናት።
የቀድሞው የፊሊፒንስ ፕሬዚዳንት ሮድሪጎ ዱቴርቴ በሰብአዊ መብት ጥሰት የወንጀል ክስ ተመስርቶባቸዋል። የ80 ዓመቱ የቀድሞ ፕሬዚዳንት የወንጀል ክሱ የተመሰረተባቸው በዓለም አቀፉ የወንጀለኞች ፍርድ ቤት ነው። ዱተርቴ በስልጣን በነበራቸው ቆይታ በሰጡት ትዕዛዝ በህገወጥ እጽ ላይ ዘመቻ በመክፈታቸው ከዚህ ጋር በተያያዘ በተፈጸሙ ወንጀሎች እንደሆነ ነው ዘገባዎች ያመላከቱት። በተለይም ደግሞ ያለ ፍርድ ቤት ትዕዛዝ ህይወታቸውን ያጡ ዜጎች በርካታ መሆናቸውን ነው የክስ ሰነዳቸው ያመለከተው።
የዱተርቴ ደጋፊዎች የዓለም አቀፉ የወንጀለኞች ፍርድ ቤት የፖለቲካ ማራመጃ ሆኗል የሚል ሀሳብ መስጠታቸው ተሰምቷል። ሮድሪጎ ዱተርቴ በአይሲሲ ክስ የተመሰረተባቸው የመጀመሪያው የኤሽያ አህጉር ቀጠና መሪ መሆናቸውን ቢቢሲ በዘገባው አስታውሷል። ከልቦ የቀረበውን ትርታ 97.6 ኤፍኤም በማድመጥ ላይ ትገኛላችሁ። ቆንጅት ተሾመና እኔ ንጉሱ በሪሁን በቀጥታ እያስተናገድናችሁ፣ ኢዩኤል አሰፋ ደግሞ ቴክኒኩን በጥራት እየተቆጣጠረ አብረናችሁ የጋራ ቆይታ እናደርጋለን እስከ ረፋዱ 2 ሰዓት ከ30። እናንተም እየተከታተላችሁ አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
አሁን የሰዓቱን የሀገር ውስጥና የባህር ማዶ ዜናዎችን የምናቀርብበት ሰዓት ላይ እንገኛለን። በቅድሚያም የሀገር ውስጥ ዜናዎችን እናቀርባለን። የገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠይቋል። የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የመንግስትን ጥቅም በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸው የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቅርቧል። የቢሮው መረጃ እንደሚያመለክተው እነዚህ ባለሙያዎች በ2017 የበጀት ዓመት የ13 የግብር ከፋዮችን መዝገብ በማዘጋጀት ላይ እያሉ በቅድመ ኦዲት ወቅት የግብር ስወራ ሊያስከትል የሚችል ከፍተኛ ስህተት ተገኝቶባቸዋል።
ይህ እርምጃ የተወሰደው በታክስ አስተዳደር አዋጅ ቁጥር 983/2008 መሰረት ነው ተብሏል። ከዚህ በተጨማሪ ቢሮው የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርዱና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱን ገልጿል። የአዲስ አበባ ገቢዎች ቢሮ ፍቃዳቸው እንዲሰረዝ በተጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን፣ ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብ እንዲያቀርቡ አሳስቧል።
በአዲስ አበባ ከተማ በአንድ ወር ውስጥ ብቻ ከ9,000 የሚበልጡ ደንብ ተላላፊዎች መቀጣታቸውን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ከእነዚህ ውስጥ 3,000 የሚጠጉት እግረኞች መሆናቸውን ነው የጠቀሰው። ተቋሙ እንደገለጸው ከሆነ በነሐሴ ወር ላይ 2017 ዓ.ም. ብቻ በከተማዋ በተመረጡ 40 ለትራፊክ አደጋ ተጋላጭ በሆኑ መንገዶች ላይ በተደረገ ጥብቅ ቁጥጥር 9839 አሽከርካሪዎች በደንብ መተላለፍ በገንዘብ ተቀጥተዋል። 5718ቱ ከፍጥነት ወሰን በላይ ያሽከረከሩ፣ በተመሳሳይ 335 አሽከርካሪዎች ደግሞ ስልክ እያሽከረከሩ ያነጋገሩ፣ በትራፊክ መብራቶች፣ አደባባዮችና መስቀለኛ መንገዶች ላይ በልመና ለተሰማሩ ወገኖች ገንዘብ የሰጡና ግብይት የፈጸሙ 337 ይቅርታ 377 አሽከርካሪዎች ላይ እርምጃ መወሰዱን ነው ተቋሙ ያስታወቀው።
እንዲሁም የደህንነት ቀበቶ ያላደረጉ 247 አሽከርካሪዎችና በ31 የሞተር ብስክሌት ጋላቢዎች የጭንቅላት መከላከያ ቆብ ሳያስሩ በማሽከርከራቸው መቀጣታቸው ተገልጿል። ለሕዝብ ትራንስፖርት አገልግሎት ብቻ የተለዩ ስድስት መስመሮች ላይ ቁጥጥር በማድረግ 494 አሽከርካሪዎች ላይ የእርምት እርምጃ በመውሰድ መንገዱ ለታለመለት ዓላማ እንዲውል ተደርጓል የተባለ ሲሆን፣ በኮሪደር መንገዶች ላይም የእግረኛና የብስክሌት መንገዶች እንዲከበሩ ቁጥጥር በማድረግ ደንቡን ያልተከተሉ 30 አሽከርካሪዎች ተቀጥተዋል። በተያያዘም 31 መንገዶች በእግረኞች ላይ በተደረገ ቁጥጥር በገንዘብና በማህበራዊ አገልግሎት መስጠት 2842 የተቀጡ ሲሆን 1582 እግረኞች በገንዘብ፣ 1260 ደግሞ ማህበራዊ አገልግሎት እንዲሰጡ መደረጉን ትርታ ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ያገኘው መረጃ ላይ ተመላክቷል። ከውጭ ምንጮች ወዳገኘናቸው ዘገባዎች ስናልፍ ሶስት የምዕራብ አፍሪካ ሀገሮች የተባበሩት ሀገራት ከፍተኛ ተቋምን ለቀው ለመውጣት መወሰናቸውን አስታወቁ። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት በምህጻሩ አይሲሲ አባልነት በፍጥነት ለቀው እንደሚወጡ የገለጹ ሲሆን ተቋሙንም የኒዮ ኮሎኒያሊስት ጭቆና መሳሪያ ሲሉ ገልጸዋል። ሶስቱ በወታደራዊ ስርዓት የሚመሩት ሀገሮች በጋራ ይፋ ባደረጉት የአቋም መግለጫ ላይ በኔዘርላንድ ዘሄግ የሚገኘው ዓለም አቀፉን የጦር ወንጀለኞች ፍርድ ቤት እውቅና እንደማይሰጡ ነው ያስታወቁት።
ዓለም አቀፉ የጦር ወንጀለኞች ፍርድ ቤት የተረጋገጡ የጦር ወንጀሎች ላይ፣ በሰብአዊነት ላይ በተፈጸሙ ወንጀሎችና በዘር ማጥፋት ወንጀሎች ላይ ፍትህ መስጠት ያልቻለ አቅመቢስ ተቋም ነው ሲሉ ተችተውታል። ሶስቱ የምዕራብ አፍሪካ ሀገሮች ቡርኪና ፋሶ፣ ማሊና ኒጀር ባወጡት የጋራ አቋም መግለጫ ላይ አይሲሲ እስካሁን ይፋዊ መግለጫ ያልሰጠ ሲሆን ቢቢሲ እንደገለጸው ከሆነ ሶስቱ ሀገሮች የአይሲሲ መያዣ ከወጣባቸው ከሩሲያው መሪ ፕሬዚዳንት ቭላዲሚር ፑቲን ጋር ያላቸው ጥብቅ ቁርኝት ተቋሙን ለቀው እንዲወጡ ሳያደርጋቸው እንዳልቀረ ነው የጠቆመው። በመጨረሻም አድማጮቻችን፣ ከውጭ ወዳገኘነው መረጃ ስናልፍ ፈረንሳይ ለፍልስጤም የሀገርነት እውቅናን መስጠቷን ያስታወቀችበትን ዜና እናገኛለን። በኒውዮርክ እየተካሄደ ከሚገኘው የተባበሩት አገሮች አጠቃላይ ስብሰባ አንድ ቀን አስቀድሞ በትላንትናው ዕለት በፈረንሳይና ሳውዲ አረቢያ መሪነት ውይይት የተካሄደ ሲሆን በውይይታቸውም ላይም የሁለቱ ሀገሮች የእስራኤልና የፍልስጤም የጋራ ስምምነት ብቻ የሰላም አማራጮች እንዲሆኑ መሪዎቹ አጽንኦት ሰጥተው ተነጋግረዋል።
የአውሮፓ ህብረት ኮሚሽን ፕሬዚዳንትም በሰዓቱ እንዳስታወቁት ኡርሱላ ቫን ዳይን በበኩላቸው ጋዛን ለመገንባት ህብረቱ የሰላም አማራጮችን በመደገፍ ቀዳሚውን ስፍራ እንደሚይዝ አስታውቀዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም እውቅና በሰጡበት ወቅት ባሰሙት ንግግር ሀገራቸው ሙሉ ለሙሉ በጋዛ ሰላም እስኪፈጠር ግን በፍልስጤም ኤምባሲዋን እንደማትከፍት ነው ያስታወቁት። በተባበሩት ሀገራት የእስራኤል ተወካይ የሆኑት ዳኒ ዳኖን ግን ውሳኔው ተቀባይነት የሌለው ማለታቸውን ነው ፍራንስ 24 የዘገበው።
አድማጮቻችን፣ ትርታ 97.6 ኤፍኤምን እየሰማችሁ ነው የምትገኙት። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። የትርታ ቁርስ መሰናዷችን እስከ 2 ሰዓት ተኩል ድረስ ቆይታ ያደርጋል። አብራችሁን ሁኑ። መረጃዎቻችን አልተጠናቀቁም። የስፖርት መረጃዎች አሉን። ቀደም ሲል የሚያቀረብናቸው አሉ። ከእኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። ይህንን ሰዓት በክብር ስፖንሰር ያደረጉልን ተቋማትን እናመሰግናለን። አንደኛው እናት ባንክ ነው። በሁሉም የባንክ አገልግሎት ዘርፍ ዘመናዊና ቀልጣፋ አገልግሎቶችን በመስጠት ላይ ይገኛል። ከቅርብ ጊዜ ወዲህ ግን አጭበርባሪዎች የእናት ባንክ የይለፍ ቃልን፣ የሚስጥር ቁጥርን፣ የሚስጥር የይለፍ ቁጥርን ስጡኝ የሚሉ መልእክቶችን እየላኩ መሆኑን ባንኩ ደርሶበታል። ስለዚህ ከነዚህ አጭበርባሪዎች ራሳችሁን ጠብቁ ብሏል እናት ባንክ። ምንም አይነት የሚስጥር የይለፍ ቁጥር አይጠይቅም። እናት ባንክ አሁን ከትምህርት ቤቶች ጋር ዘርፈ ብዙ አገልግሎቶችን በአንድ ላይ የሚያገኙበትን እናት መላ ወይም ዩኒካሽ የተሰኘ አዲስ አገልግሎትን ይፋ ስላደረገ በዚህ አገልግሎት በመጠቀም ድካማችሁን ቀለል እንድታደርጉ ይጋብዛል። እናት መላ የክፍያ ስርዓትን ሲጠቀሙ የትምህርት ክፍያን በቀላሉ ለመፈጸም ከማስቻሉ በተጨማሪ ተማሪዎችን በየጊዜው መረጃቸውን ለማስተዳደር፣ ከመምህራን ጋር ከትምህርት ቤቱ ጋር ያላቸውንም መረጃ በቀላሉ ለማግኘት ያስችላል። ከዚህ በተጨማሪም የፋይናንስ ሪፖርትን ለማዘጋጀት፣ የጉዞና የመጽሐፍ ግዢ ክፍያዎችንም ለመፈጸም የሚያስችል የዘመናዊ የአሰራር ስርዓት ነው። እናት ባንክ ይህንን ሰዓት በክብር ስፖንሰር በማድረግ ከኛ ጋር እየሰራ ስለሆነ ከልብ ነው የምናመሰግነው።
ሌላኛው የዚህ ሰዓት አጋራችን ደግሞ ከራይድ ጋር ወደፊት የሚለው ራይድ ትራንስፖርት ነው። ራይድ ቅንጡ የኦቪድ አፓርትመንት በመሀል 4 ኪሎ የኤሌክትሪክ መኪና፣ የዱባይ ትኬት ከነሙሉ ወጪው እንዲሁም ሌሎች አጓጊ ሽልማቶችን ያካተተ ምርጥ ሎተሪ ይዞ መጥቷል። ታዲያ ከእርሶ የሚጠበቀው የራይድ application ን በመጠቀም ወይም ወደ 8294 በመደወል በራይድ መጓዝ ብቻ ነው። በጉዞ መጨረሻ የዕጣ ቁጥር ይደርሶታል። በራይድ application የሚያዙ ደንበኞች ደግሞ ለእጣው የተሻለ እድል ይኖራቸዋል ይላል ራይድ ትራንስፖርት። በራይድ መሄድ ሎተሪ መቁረጥ ነው። ከወራት በኋላ በሚደረገው የዕጣ ማውጣት ስነ ስርዓት የቤት ባለቤት ይሆናሉ ወይም አዲስ brand የኤሌክትሪክ መኪናን ይረከባሉ። እንዲሁም ወደ ዱባይ አቅንተው የሚመለሱበትን ትኬት ያሸንፋሉ። ከራይድ ጋር ወደፊት የሚለው ራይድ ትራንስፖርት የዚህ ሰዓት አጋራችን ነው። ትርታ 97.6 ኤፍኤም ላይ ትገኛላችሁ። ውድ አድማጮቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን ደግሞ ስፖርታዊ መረጃዎችን ወደ አድማጮች የምናደርስበት ሰዓት ላይ ነው የምንገኘው። ቆንጅት፣ እንግዲህ እንደምታውቂው ከሰሞኑ የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ በመካሄድ ላይ ይገኛል። ኢትዮጵያም እንግዲህ በዛ ተሳታፊ ናት። ከውጤትም ጋር ተያይዞ እየተነሱ ያሉ ጉዳዮች አሉ። ምን አዳዲስ ነገሮች አሉ?
አዎ፣ ሀገራት ወደ እየመጡበት እየተመለሱ ነው የሚገኙት።
አዳዲስ ደግሞ በጥሩ ውጤት የሚያመጡ አዳዲስ ሀገራት አሉ።
አዎ፣ ውድድሩ የዓለም ሻምፒዮና ኢትዮጵያ ያለ ወርቅ ያጠናቀቀችበት ሆኖ እሁድ ዕለት ፍጻሜውን አግኝቷል። ሁለት የብር፣ ሁለት የነሐስ ሜዳሊያዎችን ኢትዮጵያ አግኝታለች። በአንጻሩ ደግሞ ከአፍሪካ ከዓለም ሁለተኛ ሆና ኬንያ ሰባት የወርቅ ሜዳሊያዎችን በማግኘት ካለፉት ዓመታት ውጤቶቿን ከፍ አድርጋ የተገኘችበት ነው። የኢትዮጵያ አትሌቲክስ በጣም የታመመበት መሆኑ በይፋ የታየበት ነው። አትሌት ሰለሞን ባረጋም ትላንትና በመረጃ ባቀረብነው መሰረት የተናገረው በጣም አነጋጋሪ ግን ደግሞ እውነታነት ያለው ሀቅ አለ። የቡድን ስራ የለንም። ለሶስት የተለያዩ ሀገሮች የምንሮጥ ነው የምንመስለው። አንተዋወቅም፣ አልተነጋገርንም። አሰልጣኞቻችን በአጠገቦቻችን አልነበሩም። ምንም አይነት የስልጠና መመሪያ ሳይሰጠን ነው ውድድሩን ያደረግነው ብሏል። በ10,000 ሜትር የወንዶች የፍጻሜ ውድድር ላይ ነው ይህንን ያለው። ነገር ግን በሁሉም የአትሌቲክስ የውድድር ዘርፎች ላይ ይሄ ልዩነት በይፋ የታየበት ነው። የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ባህልና ስፖርት ሚኒስቴር በጉዳዩ ላይ እንግዲህ መፍትሄ ሊያመጡ የሚችሉ ውሳኔዎችን ያስተላልፋሉ ተብሎ ነው የሚጠበቀው። በተለይም ደግሞ ከአሰልጣኞች ስነ ምግባር፣ ከስልጠናው ጋራ በተያያዘ ሊወሰዱ የሚገባቸው እርምጃዎች እንደሚኖሩ ይጠበቃል። የኢትዮጵያ አትሌቲክስ ላይ አሁን አሁን በተለይ በቤተሰባዊነት፣ በጋብቻ ዝምድና የሚቀራረቡ ሰዎች ብቻ የሚነግሱበት ነው። ይህ ደግሞ ውጤት ሊያመጣ አልቻለም። ምናልባት እንዲህ አይነት የውጤት ውድቀት ሲከሰት በጣም አነጋጋሪና ግን ደግሞ አስፈላጊ የሆነ ውሳኔ ሊያስተላልፍ ይችላል ተብሎ ነው የሚጠበቀው። በተለይ ባል ሆነው የሚሄዱ የሴት አሰልጣኞች የዚህ ችግር ትልቅ ተዋናይ ሆነው ተገኝተዋል። ለድብድብም ቡጢ የተሰናዘሩ፣ የዓለም አትሌቲክስ ሻምፒዮናን የሚያክል ትልቅ የውድድር መድረክ ላይ የተያያዙ አሰልጣኞች መኖራቸውን አውቀናል። ይህ እንግዲህ ምን ያህል አትሌቲክሳችን ትልቅ የስነ ምግባር ውድቀትም በአሰልጣኞች ዘንድ የተከሰተ መሆኑን ነው እንግዲህ የሚያሳየው። ከውጤቱ መጥፋት ባሻገር እንዲህ አይነት የስነ ምግባር መዝቀጥ የታየበት መሆኑ ደግሞ እጅግ እንደ ሀገርም የሚያሳፍር፣ አንገት የሚያስደፋ ነው። የውድድር ቦታ ላይ ሄዶ መደባደብ ለኢትዮጵያ የሚመጥን፣ ለእኛ ለአትሌቲክስ ለስፖርት አፍቃሪዎችም የሚገባ ተግባር ስላልሆነ ይሄ መታረም አለበት። የማያዳግም እርምጃ ይወስዳል ተብሎ ነው የሚጠበቀው። ቡድኑ ወደ ሀገር ቤት ከገባ በኋላ ፌዴሬሽኑ የሚሰጠውን መግለጫ ተከታትለን አድማጮቻችን የምናቀርብ ነው የሚሆነው። የኬንያ አትሌቲክስ ፌዴሬሽን ሰባት የወርቅ ሜዳሊያ በማግኘት ሀገራቸውን ላኮሩ አትሌቶች ከፍተኛ ደማቅ አቀባበል እንደሚያደርግ ይጠበቃል። ዘንድሮ ለየት የሚያደርገው በሁሉም ከ800 እስከ ማራቶን ባሉ ርቀቶች የኬንያ አትሌቶች የወርቅ ሜዳሊያ ያገኙበት መሆኑ በታሪክ ልዩ ያደርገዋል። በሁሉም የትራክ የጎዳና ላይ ሩጫዎች ሜዳሊያ ማግኘት ችላለች ኬንያ።
ከሰባት የወርቅ ሜዳሊያዎች ስድስቱ ደግሞ የተገኙት በሴት አትሌቶች መሆኑ ልዩ ያደርገዋል። የ800 ሜትር አትሌቱ ኤማኑኤል ዋኒዮኒ ብቻ ነው የወርቅ ሜዳሊያ ያገኘ የወንድ አትሌት ሆኖ የተጠቀሰው። በውጤቱ በጣም ደስተኛ ናቸው። ከእቅዳቸው በላይ ባለፈው የዓለም ሻምፒዮና ላይ ስድስት የወርቅ ሜዳሊያ ነበር ያገኙት። ዘንድሮ ጨምረው ሰባተኛውን የወርቅ ሜዳሊያ ማስመዝገብ ችለዋል። በተለየ ሁኔታ ድሮ የኢትዮጵያ ብሔራዊ ቡድን ላይ የሚታየው የመከባበር፣ በቡድን የመሮጥ፣ ለጋራ ውጤት የመስራትን ባህል በትክክል ፈጽመውት ተመልክተናል። አንድ አትሌት፣ ውድድር የሌለው አትሌት ሌላ የቡድኑ አጋር ውድድር በሚኖረው ጊዜ ስቴዲየም ውስጥ ተገኝቶ ከመደገፍ ጀምሮ በጣም በስሜታዊነት እያለቀሰች ድጋፏን የምትሰጥ አትሌትም በቪዲዮ በጣም በስርጭት ላይ ተመልክተናል። በጣም ስሜት የሚነካ ቪዲዮ ነበረ። ከዚህ ባሻገርም እርስ በርስ ያላቸው መከባበር፣ መደጋገፍ በጣም የኢትዮጵያን የቀደመ ታሪክ፣ የኢትዮጵያን የቀደመ የአትሌቲክስ ብሔራዊ ቡድን ታሪክ የሚያስታውስ ሆኖ ተገኝቷል። ይመለሳል ብለን እንግዲህ ተስፋ እናደርጋለን። ወደ ትላንት ምሽቱ የባሎንዶር ሽልማት ስናነሳ እንግዲህ ላሚን ያማል እርግጠኛ ሆኖ የዋንጫ ወይም ደግሞ የአሸናፊነት ክብሩን ያገኛል ተብሎ ተጠብቆ ነበረ። ነገር ግን ኦስማን ደምበሌ
ቀደም ሲል የመጀመሪያው ሽልማት ሲቀበል በኋላም ላይ ደግሞ ያን ሽልማት ተወይ እያለ ራሱን እየጠየቀ መድረክ ላይም እያወራ ነበር።
አዎ፣ ትክክል ነው ንጉሱ። ብዙዎችም ዜናውን ጽፈውት እንደነበረ ተመልክተናል። ነገር ግን ኦስማን ደምበሌ የፒኤስጂው የፊት መስመር ተጫዋች የሽልማት ክብሩን ማሸነፍ ችሏል። እሱን ተከትሎ እንግዲህ በሰጠው አስተያየትም በጣም ትልቅ ደስታ እንደተሰማው ለቤተሰቡ፣ ለክለቡ አመራሮች፣ በጠቅላላ ለቡድኑ አባላትም ክብሩን ሰጥቷል። በሴቶችም የስፔን እና የባርሴሎና የፊት መስመር አማካኝ ተጫዋች ናት አይታና ቦንማቲ ክብሩን ለሶስተኛ ተከታታይ ጊዜ በማሸነፍ ብቸኛዋ የዓለማችን የሴት እግር ኳስ ተጫዋች ሆናለች። የዓመቱ ምርጥ ተጫዋች በወንዶች ላሚን ያማል፣ በሴቶች ደግሞ ቪኪ ሎፔስ የባርሴሎናና የስፔን ብሔራዊ ቡድን ተጫዋች ናት። የዓመቱ ግብ ጠባቂ ጂያንሉጂ ዶናሩማ የፒኤስጂና የጣሊያን ብሔራዊ ቡድን ግብ ጠባቂ ነው። በሌሎች ዘርፎችም እንደዚሁ የተለያዩ የባሎንዶር ሽልማት መድረኮች ላይ ተሰጥተዋል። ፓሪስ ኦስማን ደምበሌ ሽልማቱን ሲያገኝ በርችት ተንቆጥቁጣ ደምቃለች። ምሽቱን ጎዳና ላይ በመውጣት የፒኤስጂና የተጫዋቹ ደጋፊዎች አደባባይ ላይ ወጥተው ደስታቸውን ገልጸዋል። ኦስማን ደምበሌ ለየት ያለ ሰብዕናና ታሪክ ያለው፣ ለብዙዎች ምሳሌ የሚሆን የታሪክ የግለ ታሪክ ያለው ተጫዋች ሆኖም በስነ ምግባርም እንደዚሁ በሜዳ ላይ እንቅስቃሴው ብቻ ሳይሆን ሕይወቱም አስተማሪና ለብዙዎች በመልካም ምሳሌነት የሚጠቀስ ሆኖ ተጫዋች ነው።
አዎ፣ በዚሁ ስለ ኦስማን ዴምቤሌ የተወሰነ መረጃዎችን እያየው ነበረ። በትክክል ከተጠቀምንበት የዓለም ምርጡ ተጫዋች ይሆናል ያለው ይሄ ዣቪ ሄርናንዴዝ ነበር። የባርሴሎና አሰልጣኝ በነበረበት ወቅት ስለ ኦስማን ዴምቤሌ የተናገረው ነው። ዣቪ በተጫዋቹ ላይ የተመለከተው ተሰጥኦ ትልቅ ደረጃ እንደሚያደርሰው እምነት ነበረው። ብዙዎቹን ያስገረመው ግን በወቅቱ ዴምቤሌ ከመሻሻል ይልቅ ለመጥፋት የተቃረበ በመሰለበት ወቅት መሆኑ ዣቪ እንደዚህ መናገሩ ነበር። ዴምቤሌ በእግር ኳስ ሕይወቱ ከፍታና ዝቅታው ተመላክቷል። በስታደ ሬን ያሳየው ብቃት ቦሩሲያ ዶርትመንድ ከበርካታ ክለቦች ጋር ተፎካክሮ እንዲያስፈርመው ያስገደደ ነበር። ባርሴሎናን በ2017 ኔይማርን ሲያጣ በወቅቱ የዓለም ሁለተኛ ውዱ ተጫዋች አድርጎ በ135 ሚሊዮን ፓውንድ ያስፈረመው በተሰጥኦ ጥርጣሬ ስላልነበረው ነው። ለዴምቤሌ ግን ነገሮች ቀላል አልሆኑለትም። በተወራለት ልክ ተሰጥኦ ማሳደግ አልቻለም። ጉዳት፣ ለስራ ያለው ትጋት የተወሰነ መቀነስ፣ በልምምድ ቦታ አርፍዶ መገኘት የእግር ኳስ ሕይወቱን አቀጭጨው እርሱን ለማስረሳት ተቃርበው ነበር። ደምቤሌ በተለይ በባርሴሎና እያለ በተደጋጋሚ ገጥመው የነበረው ጉዳት 784 ቀናትን ከሜዳ ውጭ እንዳደረገው ነው የሚገለጸው። ከዛም የቪዲዮ game የሚያዘወትረው ተጫዋቹ ምሽት ላይ ተገቢውን እንቅልፍ ስለማይተኛ ሁሌም ልምምድ ላይ እንደሚያረፍድ ነበር የሚጠቀሰውና በዚህ ብዙ ቅሬታዎች ይቀርቡበት ነበረ። በጊዜ ሂደት ግን ራሱን ማሻሻሉ ነው የተገለጸው። የኦስማን ዴምቤሌ ሊጠፋ የነበረውን የእግር ኳስ ሕይወት የቀየረችው የአሁኑ ባለቤቱም ሪማ እጅ እንዳለበት ይገለጻል። በ2021 በሞሮኮ ያገባት ይህች እንስት የሕይወቱ ብርሃን እንደሆነችለት ጉሌም ባላጌ ቢቢሲ ስፖርት ላይ የወጣው መረጃ ያሳያል። ባርሴሎናን ከመልቀቁም በፊት የጠንካራ ሰራተኝነቱ መንገድ የያዘው ዴምቤሌ እንዲሁ ከዛም በኋላ በርካታ ኃላፊነቶች ወደ እሱ መምጣታቸው ይገለጻል። እዚህ ለመድረስ በጣም መልፋቱን፣ አመጋገቡን ማስተካከሉን፣ ለዚህም ባለሙያዎችን መቅጠሩን ነው የተገለጸው። በ2023 በ43.5 ሚሊዮን ፓውንድ የተቀላቀለው ፓሪስ ሴን ዠርማን የእርሱን ብቃት እንዲገነዘብ መድረክ አመቻችቶለታል። እንግዲህ ትናንት በተካሄደው ሽልማትም ሲያነባ ታይቷል። በተለይ ስለ እናቱ ሲያነሳ እንባውን መቆጣጠር አልቻለም ነበረ።
አዎ፣ በጣም ስሜት የሚነካ ቅጽበት ነበረ። ተጫዋቹ ክብሩን በማግኘቱ የክለብ አባላቱ፣ ቤተሰቡ እንደዚሁ ደስታቸውን እየገለጹለት ነው። እንኳን ደስ አለህ የሚሉ መልእክቶችም ከተለያዩ የዓለም አቀፍ መገናኛ ብዙኃን በኩል በተጫዋቾች፣ በአሰልጣኞች በኩል እየደረሱለት ነው የሚገኙት። ዴምቤሌን በተመለከተ በሌሎች የስፖርት ፕሮግራሞቻችን የምናነሳቸው መረጃዎች ይኖራሉ። ክቡራን አድማጮቻችን፣ ትርታ ቁርስን እያዳመጣችሁ ቆይታችኋል። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። በቆይታችን የተለያዩ መሰናዶችን ስናቀርብላችሁ ቆይተናል።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።